ሰላም guys፣ ዛሬ እንግዲህ በኬንያ ናይሮቢ National Park የነበረኝን አጭር በጣም ጣፋጭና አዝናኝ የነበረ ቆይታ አስጎበኛችኋለሁ። አብራችሁን ቆዩ። ይሄ እንግዲህ የምትመለከቱት በናይሮቢ National Park መግቢያ ላይ ነው የሚገኘው ማለት ነው። ናይሮቢ National Park ከናይሮቢ ከከተማው ጋር አንድ ላይ የተያያዘ national park ነው። ከከተማዋ መመስረት ከተማዋም ይህንን national park አያይዞ የተመሰረተች መሆኗን ከአስጎብኚዎች ተረድቻለሁ። ይሄ እንግዲህ እንደምታዩት መግቢያ ላይ ያሉ ረጃጅም ዛፎች አሉ። እዚህ ጋር የምታዩት እንግዲህ ሐውልት አለ። ይሄ ሐውልት በዚህ የ national park ውስጥ ጥበቃ የሚያደርጉ ባለሙያዎች በአደጋ የተሰዉ ሰዎችን ለእነሱ መታሰቢያ የተሰራ ሐውልት ነው ማለት ነው። እንግዲህ ጉብኝቱን ለማድረግ ኦንላይን ምዝገባዎች አሉ። እሱ ምዝገባ አድርጋችሁ የሚከፈል 45 ዶላር አለ። ከዛ በተጨማሪ ከጀርባ የምታዩት ጂፕ መኪና ከ tour company ዎች online ነው book ያደረግኩት። ወደ 76 ዶላር ያስከፍላሉ። እኔ እንደ አጋጣሚ ጉዞዬን የጀመርኩት ከሰዓት በኋላ በነበረኝ ትርፍ ሰዓት ነበረ። ግን ክፍያው ከጠዋት ጀምሮ book ላደረጋችሁ ቀኑን ሙሉ ተመሳሳይ ክፍያ ነው። Which is ወደ 115 or 20 ዶላር አካባቢ ነው የሚያስወጣችሁ። እንግዲህ ጠዋት book ካደረጋችሁ ቀኑን ሙሉ በዚሁ ፓኬጅ ውስጥ ፓርኩን እንደ ልብ ተንሸራሽራችሁ ማየት ትችላላችሁ። እኔ በነበረችኝ አጭር ቆይታ ከሰዓት በኋላ እንግዲህ ጉዞውን ስንጀምር 9 ሰዓት አካባቢ ነው እንግዲህ የጀመርነው። ከዛ በኋላ ፓርኩን ተዟዙረን ለ3 ሰዓታት ያህል መጎብኘት ችለናል። 12 ሰዓት በኋላ ፓርኩ ስለማይሰራ 12 ሰዓት ላይ ወጥተናል ማለት ነው ከፓርኩ። ግን የምትሄዱ ከሆነ የምመክራችሁ early morning ብትሄዱ፣ ቀድማችሁ ፕላን አድርጋችሁበት ብትሄዱ እመክራለሁ። እንደ አጋጣሚ አጭር ሰዓት ካላችሁም ደግሞ it's good place to look at። ከፓርኩ እንደገባን within few minutes፣ 1 ደቂቃ ወይ 2 ደቂቃ ከተጓዝን በኋላ የምናገኘው ሀይቅ አለ። ይህ ሀይቅ እንግዲህ በጣም በሚገርም ሁኔታ በብዙ እንስሳት መኖሪያ ነው። ከ hippo እና አዞዎች የሚገኙበት ሀይቅ ነው። እንደ አጋጣሚ በካሜራ ያልያዝኩትም እንጂ በሰዓቱ ላይ የተለያዩ hippo ዎችን እና እንትኖች ማየት ችለናል ማለት ነው፣ አዞዎችን። የናይሮቢ National Park የሚታወቀው ብዙ የተለያዩ የእንስሳ አይነቶችን በአንድ ፓርክ ውስጥ ይዞ በመገኘቱ ነው። ይህን ያህል የእንስሳ መጠን በአንድ ፓርክ ውስጥ እናያለን ብላችሁ የማትጠብቁትን ያህል ነው የምታዩት እና በጣም አዝናኝ ቆይታ ነው። እንደዚሁም ፓርኩ የሚገኘው በጣም በሚያምር geography area ላይ ስለሆነ አካባቢ በጣም ውበት አለው፣ በጣም ያምራል። መንፈስን በጣም የሚያድስ የሚያዝናና ቦታ ነው። ከተማዎች ውስጥ ካየኋቸው መዝናኛ ከሚባሉ ቦታዎች የበለጠ እዚህ በመምጣቴ በጣም refresh አድርጌያለሁ። እዚህ ጋር እንደምታዩት ከተማውና ፓርኩ ምን ያህል እንደተያያዘ ማየት ትችላላችሁ። በርቀት አሻግራችሁ ከተማውን ታያላችሁ። እዚህ ጋር ግን completely በተፈጥሮ reserved የተደረገ national park ነው። እኔ እንደውም የመሰለኝ እንደ zoo እንስሳዎቹ ከሌላ ቦታ መጥተዋቸው እዚህ የሰፈሩ ነው ይመስለው። እንግዲህ በጥቂት ደቂቃዎች ጉዞ በኋላ እዚህ ጋር እንደምታዩት ጎሾችን ማየት ችለናል። ሚዳቋ ከመጠን በላይ በጣም በብዛት የሚታይ እንስሳ ነው። እንግዲህ እዚህ ጉዞ ላይ በዚች አንድ ጂፕ መኪና ውስጥ ወደ አምስት ሰዎች ሆነን ነው አንድ ላይ ቦርድ ያደረግነው ማለት ነው። አምስት ሰው ከግብፅ፣ ከኢንግላንድ እና ከኖርዌይ የነበሩ እና አንድ ከፈረንሳይ የነበሩ ሰዎች ናቸው። ይህ አጋጣሚ ከሌሎች ሰዎች ጋር ራሱ አብረን ለመጫወት፣ ለመተዋወቅ እና ለመዝናናት በጣም የሚረዳ ጥሩ አጋጣሚ ነበረ። መንገዶቹ እንደምታዩቸው በጣም ውብ ናቸው። ወጣ ገባ ቢሆንም በጣም ያዝናናል። እንደ አጋጣሚ ደግሞ እኛ የነበርንበት season ዝናብ ዘንቦ ያባራበት season ላይ ስለሆነ አረንጓዴው አካባቢ በጣም አረንጓዴያማ ሆኗል። እንደ አጋጣሚ ፀሐያማ ነበረ። ደግሞ በጣም እድለኞች ነበርን። በጣም የሚያዝናና ቆይታ ነበረ። ይሄ እንደምታዩት እንግዲህ ቀጭኔዋ እንግዲህ በጣም በቅርብ ርቀት ወደ እኛ እየመጣች ያለበት ነው። ኢሜጁ ትንሽ ደካማ ነው፣ በሞባይል የተቀረጸ ስለነበረ። በጣም አዝናኝ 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 ቆይታ ነበረ። እንደምታዩት ከተማው ከኋላ ራሱ ይታያል። ግን ደግሞ በጣም እየነዳን በሄድን ቁጥር ከከተማው ደግሞ እየራቀ ይሄዳል ማለት ነው። ይሄ ግን ቀጭኔዋን የምናያት ለከተማው በጣም ቅርብ በሆነ ቦታ ላይ ነው። አካባቢው በጣም ጥብቅ ነው። ማንም ሰው ወደ ያልተፈቀደለት ሰው ወደዚህ ፓርክ ዝም ብሎ አይገባም። እንግዲህ ይሄኛው ደግሞ this is one of my favorite ቦታ ማለት ነው። በጉዞ እንዳጋጣሚ ከፊት ለፊታችን የምታዩት ከባድ ዝናብ storm ነገር እየመጣ ነው። ዳመናው በጣም ዝናብ ያዘለ ነበረ። እኛ ያለንበት ደግሞ ፀሐያማ ነው። እንደምታዩት የሚያምር texture ፈጥሯል።
በጣም የሚያምር የሚያምር view ነበረ። እና እንግዲህ ይሄኛው ወደ አንበሶችን ለማየት እያደረግነው ያለው ጉዞ ነው። አንበሶችን ለማግኘት እንግዲህ በጣም ብዙ ርቀት መሄድ ያስፈልጋል። አንበሶቹ ትንሽ ራቅ ብለው ነው የሚገኙት። እንዲሁም ደግሞ እነዚህን አንበሶች ለማየት ሳሩ ስላደገ ትንሽ አስቸጋሪ አድርጎት ነበረ። አስጎብኛችንም እንደነገረን አንበሶቹ በቀላሉ ላይገኙ ይችላሉ። በጠዋቱ ፈረቃ ሲጎበኙ ከነበሩ ሰዎች መሀል ላይ አንበሶቹን ለማየት በጣም ተቸግረው ነበረ እና አስጎብኛችን እንደውም እያስፈራራን ነበረ። ጠዋት ሊያስጎበኛቸው የመጡ ሰዎች ምንም አንበሳ ሳያዩ ነበር የሄዱት። እስቲ እድላችሁ ትሞክራላችሁ ብሎ ነበር። እንደ አጋጣሚ ሆኖ እኔ ከርቀት አንበሶችን እንቅስቃሴ አይቼ ለሹፌሩ አሳየሁት። ሹፌሩም ወደዛ አካባቢ ይዞን ሄደ። በሬዲዮ ለሌሎችም ጎብኚዎች communicate ያደርጋሉ። So እንደምታዩቸው ከርቀት ብዙ መኪናዎች እየመጡ ነው አንበሶችን ለማየት። እዚህ ጋር በጣም ብዛት ያላቸው አንበሶች ናቸው። እንደ አጋጣሚ ሴት አንበሶች ነበሩ ብዛት ያየነው። ዛፍም ላይ እዚህ ጋር እንደምታዩቸው አንበሶቹ chill እያደረጉ ነው፣ እየተዝናኑ ነው። በፍጹም አይተናኮሉም። ሄዳችሁ መጎብኘት ለምትፈልጉ ሰዎች በጣም they are peaceful፣ ብዙ ሚዳቋ አለላቸው። እናንተን በፍጹም አይበሏችሁም፣ እንዳትፈሩ። በጣም የሚያዝናና ቦታ ነበረ። ተፈጥሮ፣ ሰማዩ፣ አየሩ everything refresh የሚያደርግ ነው እና አንዳንዴ ግድ ዱባይ መሄድ የለባችሁም። Or ጫጫታ ያለበት ከተማ ውስጥ መንጋጋት የለባችሁም። ኬንያ በጣም ከኛ ቅርብ ናት። በትራንስፖርት መሄድ ይቻላል፣ በ flight መሄድ ይቻላል። So በጣም ተዝናንታችሁ ትመጣላችሁ። ኬንያ is a cheap place። Plus ደግሞ ለእኛም እንደ አፍሪካዊነታችን በጣም ተዝናንተን የምንመጣበት ቦታ ነው። እዚህ ጋር እንደምታዩት አውራሪሶችን እያያችሁ ነው። እንግዲህ በዚህ በቅርብ ርቀት ውስጥ እነሱ ማየት እንዴት እንደሚያዝናና ልነግራችሁ አልችልም። እንግዲህ እዚህ ፓርክ ውስጥ የተለያዩ ሎጆች አሉ፣ ሪዞርቶች አሉ። ያንን afford የሚያደርግ ሰው ደግሞ እዛ መቆየት ይችላል። እዚህ ጋር ደግሞ እንደምታዩት this is my favorite part። ቅድም ያየነው storm ደግሞ እዚህ ጋር rainbow ፈጥሮ ሁለት የተለያየ ገጽታዎችን ፈጥሯል እና I was really enjoying this view። በጣም ደስ የሚል ቆይታ ነበረ። እንግዲህ በኬንያ ናይሮቢ National Park የነበረኝ ቆይታ ይህን ይመስላል። የበለጠ መረጃ የምትፈልጉ ሰዎች ካላችሁ comment ላይ ጠይቁኝ። ቻናሌን subscribe አድርጉ። ብዙ travel ቪዲዮዎች እንሰራለን። አመሰግናለሁ። Bye።